ሁላችሁም የትናንትናውን የ prank ቪዲዮ አይታችኋልና እንግዲህ ሀይሚ ምን አግብቷት ነው ብሩክን ያን ያህል ስትቆጣው የነበረው? ያን ያህል እስከ መማታት ያደረሳት ነገር ምን አግብቷት ነው? ሚስቱ አይደለች፣ even ፍቅረኛ ነች ብሎ እንኳን በሚዲያ አላስተዋወቃትም። ስለዚህ ምን አግብቷት ይህን ያህል መጮህ፣ መናደድ፣ መበሳጨት፣ መቆጣት፣ መመታት ያደረሳት ነገር ምንድን ነው? ምን አግብቷት ነው? ወይ በ80 አላገባት ወይ ደግሞ ፍቅረኛ ነች ብሎ ይፋ ይዞ አልወጣ። ገና ገና ለገና ምንም ባልተጀመረው ነገር ላይ እንዴት ብሩክ ላይ እንደዚህ ትሆናለች እያሉ እንግዲህ ትናንትና ብዙዎቹ ተቃውሞ እያቀረቡባት ይገኛሉ፣ በሀይሚ ላይ ማለት ነው። እውነታውን እንግዲህ እናወራበታለን። እኔ ዝም ማለት ስላልቻልኩ ነው ይህንን ሀሳብ ልሰጥበት የመጣሁትኝና በመጀመሪያ እንዴት ናችሁልኝ ውዴ ቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንግዲህ የትናንትናውን ቪዲዮ መልስ ልክ ልካቸውን ነጭ ነጯን ልናገር ነው የመጣሁትኝና እንግዲህ ትናንትና የነበረውን prank አይታችኋል። Prank ሀሳቡን ያመጣው ሀይሚም አታውቅም፣ ብሩክም አያውቅም። ፍፄ ነው ይዞት የመጣው ይሄንን ሀሳብ ማለት ነው። እና ያ ቪዲዮ ከተለቀቀ በኋላ ብዙዎቹ ተቃውሟቸውን እያሰሙ ይገኛሉ። እኔ ምናቸው እንደተነካ ከምናቸው እንደደረሱ አላውቅም። እና በሀይሚ በጣም እየፈረዱባት በጣም ብዙ ነገር እያሏት ሰማው አየውም ማለት ነው። እና ለእነሱ መልስ ለመስጠት ይሆን ዘንድ ይሄንን ሀሳብ እሰጣለሁ ማለት ነው። አንዳንዴ የውላችሁ ውሾች በማያውቁት ሰው ላይ ነው የሚጮሁት። የምሬን ነው የምላችሁ። ይሄ አባባል ምን ማለት እንደሆነ እንግዲህ የገባው ገብቶታል ብዬ ነው የማስበው። እና ብሩክን ሀይሚን ለሚያውቅ፣ ለሚረዳቸው፣ ለሚከታተላቸው ሰው የትናንትናው prank ምን ማለት እንደሆነ ይገባዋል። ሲጀመር እየገባችሁ ነው እንዳልገባችሁ ናቸው ሀሳብ የምትሰጡት ማለት ነው። እና ሀይሚና ብሩክ ከዚህ በላይ መፋቀር፣ ከዚህ በላይ መዋደድ፣ ከዚህ በላይ መተሳሰብ፣ ከዚህ በላይ ምን አለ? ቆይ እንዴ ምን አገባሽ? ብሩክ እኮ ፍቅረኛዋ ነው እንዴ፣ የምትወደው የሚወዳት እኮ ነው የምትሳሳለት። ለአንድ ቀን፣ ለአንድ ሰዓት፣ ለአንድ ደቂቃ እንኳን ልትለየው የማትፈልግ ልጅ እኮ ነች ብሩክ ማለት ነው። በጣም ምርጥ እኮ ነው። እንቅፋት እንዳይመታት ንፋስ እንዳይነካት ሁሉ የሚንከባከባት፣ የሚወዳት፣ የሚያፈቅራት እስከ ጥግ ድረስ እኮ ብሩክ ነው አይደለ? እንዴት ነው በሱ የማትቀነው? አስቡት። ጓደኛው ነች፣ በጣም ትወዷለች፣ በጣም ይወዳታል። ይፈቃቀራሉ ይፈቃቀራሉ። ከዛ እሱ ከሌላ ሴት ጋር ተኝቶ ተብላ እንዴት ነው ጸጥ የምትለው? በእርግጥ አጋነዋለች። እንደገና ደግሞ ፍፄንም ቶሎ ብላ ማመኗ ይሄንን ሀሳብ ሰጥቼበታለሁ በትናንትናው ቪዲዮ ላይ ማለት ነው። ግን ዛሬ እናንተ ምን አግብቷት ነው? ሀይሚ ሚስቱ አይደለች፣ ፍቅረኛው አይደለች። ፍቅረኛው አለመሆኗን በምን አወቃችሁ? ኧረ እባካችሁ እና ፍቅረኛው ሳትሆን ነው እንደ ይሄ ሁሉ ጊዜ አብሯት የሚያሳልፈው፣ ይሄ ሁሉ ጊዜ የሚንከባከባት፣ ይሄ ሁሉ ጊዜ የሚያስብላት፣ ይሄ ሁሉ ጊዜ የሚጨነቅላት ዝም ብሎ በባዶ በከንቱ ይመስላችኋል እንዴ? እንዴ የሚዲያ ስራ እኮ የሆነ አንድ ቀን ሁለት ቀን እኮ ተገናኝታችሁ ምናምን ነገር ሰርታችሁ ቪዲዮ ልትለያዩ ትችላላችሁ። የሀይሚና የብሩክ ግን እንደዛ አይደለም። እስከ መጨረሻው ልብ ለልብ ተገናኝተው ልብ ለልብ ተዋደው ተሳስበው እየኖሩ ነው ያሉት፣ ተፈቃቅረው ለዛውም ማለት ነው። ለነጋቸው ብዙ ህልም ያለሙ፣ ብዙ ነገሮችን ያቀዱ፣ ገና ረዥም ጉዞ የሚጠብቃቸው ታዳጊ ልጆች ናቸውና ሀይሚን ምን አገባሽ ማለት መብት የላችሁም። አዎ አላት፣ መብት አላት። ብሩክን የመጠየቅ እንዴ መቆጣትም መብት አላት። ምክንያቱም የምትወደው ልጅ ስለሆነ። ለምንድን ነው ከሌላ ሴት ጋር እናንተ ግን አሁን እናንተ የራሳችሁ ሰው የምትሉት ሰው ከሌላ ሴት ጋር ተኝቷል ተብላችሁ ምን አይነት ስሜት ይሰማችኋል? አንዳንዴ ይኸውላችሁ ሰው ላይ ከመፍረድ፣ ሰው ላይ ጣታችን ከመቀሰራችን በፊት እኛ ላይ ቢደርስ ይሄ ነገር ምን አይነት ምላሽ ይኖረናል፣ ምን አይነት ስሜት ይሰማናል ብለን በእነዛ ሰዎች መሀል እንትናችን ማስቀመጥ አለብን እና ዝም ብላችሁ አትፍረዱ በቃ። ወይ እናንተ ግን የምታወሩት የምትሉት አታጡምና ተዋቸው በእናታቸው። አሁን ያሉበት ሁኔታ በጣም ደስ የሚል ቦታ፣ ደስ የሚል ቆይታ እያሳለፉ ነው ያሉት እና ድንገት ይሄን prank ተደርገዋል። በቃ እኔ እውነት ለመናገር ቀለል አድርጌ ስቄ ነው ያለፍኩት። አንደኛ የሀይሚ ቅናት አሳቀኝ ምናምን፣ ሁለተኛ ነገር ደግሞ ያሳቀኝ ምንድን ነው፣ ብሩክም አያውቅም ሀይሚም አታውቅም። ፍፄ ነበር ብቻውን የሚያውቀው እና ሁለቱ ሲጨቃጨቁ ሲከራከሩ እሱ አላረኩትም፣ እሷ ደግሞ አርጋል፣ ተኝታችኋል አብራችሁ የሆነች ሴት አለች፣ አውጣት፣ አስወጣት፣ የት ነው ያለችው እያለች መጋረጃ በር ስትከፍት ሽንት ቤት ሄዳ ስታይ ምናምን ሳያት በመስኮት ወጣ ራሱ በዚህ ወርዳለች ዘላለች ምናምን ብላ ስታይ በጣም አስቆኝ fun አርጌው ነበር ያለፍኩት፣ አዝናንቶኝ ምናምን ነገር ማለት ነው። ብሩክ ቢያሳዝነኝም አላምንም ስትለው ብሩክ አሳዘነኝ ምናምን ነገር አታሚኝም በቃ ምናምን ብሎ በቃ እሱም ራሱ በጣም ተናደደ፣ ጨጓራ አመመኝ እያ እስኪል ድረስ ማለት ነው። እና አንዳንዴ የውላችሁ ነገራቶችን የሆነ ቀለል አድርጋችሁ ማለፍ መቻል አለባችሁ አንዳንዴ ማለት ነው። እንደዚህ በቃ ይሄንን ቦታ ጊዜ ሰጣችሁ ሀይሚ ምናገባ ስትሉ ስትፈተፍቱ ስታወሩ በጣም ብዙ ልጆች ተዋቸው፣ በእናታችሁ ከሀይሚ ራቁ፣ በቃ ተዋቸው። እናንተ ምቀኛ ናችሁ ሲጀመር ማለት ነው።
እንዴ ድብና አርጋ ነው መቅናት ያለባት። እንዴት አትቀናም? ተው እንጂ ምን አገባት? እኛም ያገባናል። እንኳን ሀይሚ ማለት ነው። ብሩክ ከሌላ ሴት ጋር ብናየው እንኳን ሀይሚ እኛም ራሳችንን እኔ ራሴ ያገባኛል፣ የመጠየቅ መብት አለኝ። ምኑ ናችሁ ነው እንዴ? ፍቅር ቀልድ ነው እንዴ? ጊዜ ቀልድ ነው እንዴ? እንደዚህ እኮ ጊዜዋን መስዋዕት አድርጋ እየሰጠችው ያለችው እኮ ለወደፊት አብሮኝ ይሆናል፣ ህይወትን ከእሱ ጋር ደስተኛ ሆኜ እኖራለሁ ብላ ተስፋ ኑሯት ነው፣ ተስፋ ይዛ ነው አይደል? እና ከሌላ ሴት ጋር ተኝቶ አየሁት ሲባል አስቡት። ለመዝናናት ነው የሄደው፣ ሀይሚን ነው እንሂድ ብሎ ይዟት የሄደው። ከዛ ከሌላ ሴት ጋር ሲማግጥ ወይ ደግሞ ከሌላ ሴት ጋር ተኝቶ ብታዩ ዝም ብላ ቁጭ ብላ ልታየው ነው እንዴ የምታስቡት? ግን ጥፋቷ ምንድነው ብዬ ያሰብኩትኝ መናገር ማለት የሆነ ቶሎ ማመን አልነበረባትም ፍፄን በሚለው ነው። እና ብሩክን አላምንም ማለት አልነበረባትም ብዬ ትናንትና በደንብ ሀሳቡን ሰጥቼ fun እያረኩ እየሳኩም ቁም ነገርም እያስተላለፍኩኝ ነበር። እና ዛሬ በዋነኝነት ልመጣ የቻልኩትኝ ሀይሚንና ብሩክን ጥምድ አድርጋችሁ አንዳንድ ልጆች ይዟችኋቸዋል። ምን እንዳደረጓችሁ አላቅም። ከምናችሁም ከማንም አይደርሱም እኮ ሲጀመር እውነተኛና ትክክለኛ ማንነታቸውን ይዘው የቀረቡ social media ላይ social media ውን ለመልካም ነገር እየተጠቀሙት ያሉት፣ ሰዎችን እያዝናኑ እነሱም እየተዝናኑበት ያሉት ሀይሚና ብሩክ ናቸው በዋነኝነትና በአንደኝነት ደረጃ ማለት ነውና አሁን ይሄ የትናንትናውን prank ይዛችሁ ቁጭ ብላችሁ ስራ ብላችሁ ራሱ ላይ ቁጭ ብላችሁ ይሄንን ሀሳብ ይዛችሁ ምን አገባት ሀይሚ ስትሉ ቁጭ ብላችሁ አመሻችሁ። ምን አስባችሁ ነው? እንዴት ነው የማያገባት? ምንም ካላገባት ታዲያ ለምንድን ነው ይሄ ሁሉ ጊዜዋን የምታቃጥለው ከእሱ ጋር ነው? ወይንስ ሰኞ ተገናኝተው ማክሰኞ የሚለያዩ ምናምን መስሏችሁ? ለነገሩ ባለፈው እኮ ሀይሚ ሌላ ፍፄን አፍቅሬ መጥቻለሁ ስትል በጣም ደስተኛ የሆናችሁ ልጆች ነበራችሁ። በሚገርም በሚገርም ሁኔታ ማለት ነው። ሊለያዩ ነው በቃ ብላችሁ ማለት ሰፍ ብላችሁ ስትጠብቁ ነበረ። ግን ድንጋይ ብሉ ብላ በቃ አንድ ላይ መጣለች። እና እነዚህ ልጆች ምን አድርጉ ነው አትቅኝ? ኧረ ድብና አድርጋ ትቅና እንጂ ድብና አድርጋ ትቅና። እምነት ጥሩ ነገር ነው፣ ትክክል ነገር ነው። ቅናትም አስፈላጊ ነው በትዳር ላይ፣ በፍቅርም በትዳርም አንድ ሰው እንደምትወዱት በጣም የሚያውቀው ስትቀኑበት ነው እንዴ። ሌላ ሰው የሌላ ሰው ሆኖ ስታዩት፣ ከሌላ ሰው ጋር ስታዩትማ መቅናትማ ግዴታ ነው አለባችሁ። ግን ቅናት የሚያስጠላ የሚሆነው ወይ ደግሞ መጥፎ ነገር መጥፎ ሁኔታ የሚያስገባን ወይ ደግሞ ሌሎችን ሰዎችም የሚጎዳው ነገር ምንድን ነው? ከኛም አልፎ በጣም ከልክ ያለፈ ቅናት ሲሆን፣ በጣም ከልክ ያለፈ ሲሆን ለማንም የማይጠቅም ቅናት ስለሆነ ያን ቅናት መቅናት የለብንም ብዬ ነው የማስበው። ከዛ ውጭ ግን ሀይሚ እንዴ ብዙ አለኝ የምትለው የእሷ የሆነ ሰው ነው። ስለዚህ አምናው ከፍፄ ጋር ነው ማድረው ብሎ እሷ ሌላ ክፍል ተይዞላት እዛ ተኝታ ብሩክ እንግዲህ በጠዋቱ ተነስቶ ፍፄ ብሩክ እኮ ከሌላ ሴት ጋር አደረ እኔን አስወጥቶኝ ምናምን አለ። እንግዲህ ጓደኛው ነው፣ ይወሻሻሉ፣ የሆነ ነገር ይደባበቃሉ ብላ አታስብም አይደለም። ያንን ነገር አመነች። በሰዓቱ ከእንቅልፏ ራሱ በደንብ አልነቃችም ነበር። አበሳጫት ያ ነገር። ሄዳ ያረገችውን ነገር አድርጋለች። አይታችኋል ቪዲዮን ማለት ነው። ተቆጥተዋለች፣ ጮኻለች፣ አስረዳኝ ብላለች፣ የታለች ብላለች ምናምን ነገር እና ብሩክ ራሱ አልተረጋጋም ነበር። በጣም ስሜታዊ ሆኖ ነበር እውነት ለመናገር ግን ትዕግስት አለው። በጣም ትዕግስተኛ ነው። ያንን ነገር ነው ያየሁት። ስለዚህ አሁን ሀይሚ ምን አገባት ምናምን እንዴ፣ እሷ ካላገባት ታዲያ ማን ሊያገባው ነው? በብሩክ ህይወት ማለት ነው። እያንዳንዱን ነገር የማወቅ የመጠየቅ መብት አላት ብሩክ ላይ ማለት ነው። እሱ የሰጣትን መብት እናንተ ምን አገብቷችሁ ነው የምታሽቃብጡት? ምድር አሽቃባጭ ተዋቸው፣ በቃ ይኖሩበት እንዴ። እና ሀይሚዬ ደግሞ በቃ ትቅና እንዴ፣ መቅናት መብቷ ነው፣ መብቷ ነው እንዴ። ምን ነው እናንተ ጓ ምናምን የምትሉት? እና አንዳንዴ የሚወራ ሲጠፋ የሆነ ነገር ፈጥራችሁ የምታወሩት ነገር ያስቀኛል። በእውነት ነው የምላችሁ። እና ሀይሚዬ ያው ፍፄ ያው ያደረገው ነገር ትክክል ነው ብዬ አላስብም፣ ግን ደግሞ prank ነው በቃ prank ከተባለ prank ነው። ካሜራ ተደቅኖ እየተወራ ምናምን prank ነው ከተባለ በኋላ ሌላ ርዕስ ሌላ እንትን አጀንዳ ሰጠን ስናወራበት ቁጭ ብለን የምናመሽበትን ምክንያት የለም። በቃ prank ነው ተባላችሁ prank ነው። ለወደፊት ደግሞ ይሄን prank ደግሞ ሀይሚም ብሩክም ተምረውበት ያልፋሉ። እኛም እንደዛው። አሁን ለእኛ አንድ ሰው እንደዛ ብሎ ሶስተኛ ሰው ፍቅረኛችን ከሌላ ሰው ጋር ከሌላ ተኝቶ አየነው ብሎ ቢነግሩን ማረጋገጥ ባለብን ነገር ማረጋገጥ እንዳለብን፣ ተረጋግተን እውነቱንና ውሸቱን መለየት እንዳለብን እኔ ተምሬበታለሁ በትናንትናው ቪዲዮ ላይ ማለት ነው። ማለት አንዳንዴ በስሜታዊ ነገር ቁጥት ብላችሁ ምናምን ሄዳችሁ ቶሎ ውሳኔ የምትወስኑ ከሆነ የምሬ ነው የእናንተንም ህይወት ጥሩ አደጋ ላይ ነው የምትጥሉት እና በማስተዋል መራመድ የተሻለ ነው ብዬ ነው የማስበው የማምነው ማለት ነው። እና ሀይሚንና ብሩክን ተፋቷቸው ይኑሩበት። ታዳጊ ናቸው። ገና ብዙ ህልም፣ ብዙ እቅድ፣ ብዙ ጉዞ ያለባቸው ልጆች ናቸውና ተዋቸው። ለምን ቀናሽ አትበሏት፣ መብቷ ነው፣ ትቀናለች። እንኳን እሷ እኛ ራሱ እንቀናለን። ሀይሚን ከሌላ ሰው ጋር ስናያት፣ ብሩክን ከሌላ ሰው ጋር ስናየው በቃ that's it።
ሌላ አዲስ ነገር የለውም። ምክንያቱም ሁለታቸው ነው የሚዋደዱት፣ ሁለታቸው ነው የሚፋቀሩት። ስለዚህ ሌላ ሰው በመሀላቸው ሲገባ ያስቀናል፣ ያናድዳል፣ ያበሳጫል። ያ ነው መልሱ። ተረጋጉ ለማለት ነው። ዛሬም ደግሞ ያበደ ቪዲዮ ይለቀቅላችኋል። እስከ ማታ ጠብቁ። እንግዲህ ያው እኔ የአንዳንድ information ያው ይደርሰኛል እንደምታውቁትና ቀድሜ ስለ ቪዲዮ አልነግራችሁም፣ ግን ዛሬም ያበደ ቪዲዮ አለ በሀይሚ ቻናል የሚለቀቅ ቪዲዮ ማለት ነውና እስከ ማታ ጠብቁ። ለፍጼም ያው ይሰሩለታል ብዬ አስባለሁኝ። የምሬ ነው። እንደዛ አስደንግጧቸው፣ አናዷቸው፣ አበሳጭቷቸውማ የሆነ ቅመም ቅመም አድርገው መጠው እንግዲህ ፍፄን ጉድ ያደርጉታል ማለት ነው። ያንን ቪዲዮ ደግሞ እስኪለቀቅም እንጠብቃለን ሌላ ጊዜ እና ለዛሬ የነበረኝ ቆይታ ይህንን ይመስል ነበር። ማታ ደግሞ ባበደ ቪዲዮ እንመለሳለን። ሀይሚና ብሩክ በደብረ ዘይት እንግዲህ ፈታ ፍትትትት እያሉ ይገኛሉ። እንደ ፀሐይ እያበሩ ነው። የምሬ ነው የምላችሁ፣ እንደ ጨረቃ ድምቅ ብሎ ነው ያሉትና ምርጥ ምርጥ ቪዲዮ ይመጣል። ጠብቁ ማታ።